እግዚአብሔርን እናመሰግናለን። ዛሬም ደግሞ እንደገና ይሄ ቅዱስ መንፈስ ያስተምረናል አምናለሁ። እግዚአብሔር ዛሬ መልእክት አለው ለእያንዳንዳችን የሚሆን፣ እሱን ደግሞ ከኔ ጋር እንካፈላለን። እግዚአብሔር አምላክ የተባረከ ይሁን። የሐዋርያ ሥራ ምዕራፍ 16ን እየተማርን ዛሬ ሶስተኛ ሳምንታችን ነው። ዛሬም በዛ ላይ እናደርግና መሰረት አድርገን የጌታን ሐሳብ እንካፈላለን። እንግዲህ ይህንን የጌታን እውነት ስንካፈል መንፈሳዊ ዓለም ራሱን ሊገልጥበት በወደደው የቃል ባህሪ ውስጥ ነው። አንዳንድ ጊዜ ሐሳቦች እየጠበቁ እየጠበቁ ሲመጡ ነገሮችን ራሳቸውን እያነሳን እኛም እያጠበቅናቸው እንድንሄድ አስባለሁኝና ከዚህ በፊትም ልክ እንዳደረግን የምናወራው የሐዋርያ ሥራ እንኳን ቢሆን የታሪክ ይዘቱን ሳንለቅ ግን በታሪክ ውስጥ እግዚአብሔር በዚህ ቀን ላይ ሊያወራን የሚፈልገውን መለኮታዊ መርህ እሱን ጫን አድርገን ነው የምናልፈው። እሱን ስናደርግ ደግሞ ሁሌ እንደምንል እግዚአብሔር ሕይወታችንን እየለካንበት ከፍ ማለት ያለበትን ከፍ፣ ዝቅ ማለት ያለበትን ዝቅ፣ መስተካከል ያለበትን መሞላት ያለበትን እየሞላን እንድንሄድ ነው። እና ዛሬም በጌታ ፊት በምንቆይበት በዚህ ሰዓት እግዚአብሔር ሊያጠብቅ የፈለገውን ነገር ማጥበቅ ነው ሐሳቤ። እና እንደገና ዛሬ ስለ ማድመጥ ነው የምናወራው። ስለ ማድመጥ፣ ከመስማት ወደ ማድመጥ ስለ መምጣት ነው። እና በጣም ብዙ ጊዜ መስማትና ማድመጥ መካከል ያለው ልዩነት ስለማይገባን በጣም ብዙ ነገሮች በቤተ ክርስቲያን እየተነገሩ ለምንድን ነው የማይሆኑት እንላለን። ለምንድን ነው ለሰው እግዚአብሔር እያወራው እየሰማ በጆሮ እየሰማ እየፈሰሰ ብዙ ቃል ለምንድን ነው ብዙ ነገሮች ግን የማይሆኑት? ለምንድን ነው ሰው መንገዱን የማይለውጠው? ለምንድን ነው ነገሮች የማይለወጡት የሚለውን ነገር በተወሰነ መልኩ እንድናይበት የሚረዳንን አንድ ሐሳብ ነው የምንካፈለው። እና በመስማትና በማድመጥ መካከል ያለውን ልዩነት በሐዋርያ ሥራ ምዕራፍ 16 ከቁጥር 11 እስከ 15 ባለው ውስጥ እንካፈላለን። እና እዚህ ጋር የታሪክ ይዘቱን ትንሽ ነካ አድርግላችሁና እዛ ውስጥ ስለ ተረዳች ስለ አንድ ሴት፣ ከመስማት ወደ ማድመጥ እግዚአብሔር ወዳመጣት ስለ አንዲት ሴት ራሱ literally ሉቃስ ሲዘግብልን እነዚህን ቃላቶች ጠቅሶ የዘገበበትን ነገር ነው የምንመለከተው። እግዚአብሔር ዛሬ ያስተምረናል። እንግዲህ ያው ወደ ትምህርት ሐሳቤ እየገባሁኝ ነው። ሰላም አላልኩም። በእርግጥ በሚዲያ የሚከታተሉንን ወገኖቻችንን ሰላም እላቸዋለሁ እና ከኛው ሐሳብ ጋር እንደምትፈሱ አስባለሁ። አጠገባችሁ ያለውን distraction ዞር አድርጉና ከዚህ ውስጥ አንድ ነገር ካገኛችሁ በሚቀጥለው ቀኖቻችሁ ነገርን የምትመለከቱበት ምልከታችሁ ይለያል። ምናልባትም ለአንዳንድ ረዘም ላሉ ጥያቄዎቻችሁ መልስ ታገኛላችሁ እና በዚህ ውስጥ ያለውን የእግዚአብሔርን ባህሪና በታሪክ ውስጥ ያለውን እውነተኛ ጭብጥም ሳንለቅ ነው የምናወራው እና እግዚአብሔር አምላክ ይረዳናል። ኢየሱስ ክርስቶስ ጌታ ነው። እና በጣም ብዙ ጊዜ በሰዎች ዓለም ውስጥ ተግባራዊ የሚሆኑ ነገሮች የተሰሙ ሳይሆን የተደመጡ ነገሮች ናቸው። ምንድን ነው መስማትና ማድመጥ? አማርኛው አንድ አይነት ነው የሚለውን ነገር መቼም አድምጠኝ እንላለን፣ ከፈለግን ደግሞ ስማኝ እንላለን። እና ወደ ሌሎቹኛው ቋንቋ specially ወደ እንግሊዝኛ ዘወር አድርገን ነው እዚህ ጋር የሚለውን ማድመጥን በምን ቃል ተረጎመው ብለን የተወሰኑ ነገሮች እንመለከታለን። እንግዲህ ምዕራፍ 16ን ከምዕራፍ 15 የቀጠለ ነው ብለን የተነጋገርነው። ከምዕራፍ 15 የቀጠለው የሁለተኛ የሐዋርያው ጳውሎስ የወንጌል ተልእኮ ነው ብለናል። ይሄኛው ተልእኮ ደግሞ ቤተክርስቲያንን መጎብኘት ነው። ቤተክርስቲያንን የሚጎበኝበት ምክንያት ያንን ምን ብለን የጠራነው ክትትል ነው። ክትትል ማለት ነገሩ እንዴት እንዳለ ማወቂያ ነው። ስለዚህ ያልተከታተልነው ነገር ነገሩ ምን ላይ እንዳለ ስለማናቅ ውጤቱን አናቅም። ወይ ይሙት ወይ ይኑር አናቅም። እና ክትትል አንደኛው የሐዋርያቶቹ የወንጌል ስራቸው ባህሪ ነው ብለን ተነጋግረናል። ስለዚህ ይህንን በመከታተል ውስጥ እያሉ እነ ጳውሎስ ወደ ሄዱት የሄዱበትን አቅጣጫዎች ይዘን especially ባለፈው ሳምንት የተነጋገርነው ከልምምድ ወደ እግዚአብሔርን ወደ መስማት መምጣት ብለናል። ወይም ከልምምድ መብለጥ ብለን የተለያዩ ሀሳቦችን ተነጋግረናል። በጣም ብዙ ጊዜ እኛ ልክ የሚመስለን የለመድነው ነገር የሚቀለንን ነገር ስናደርግ ነው። እግዚአብሔር የመጣልን የሚመስለን እኛ በጠበቅነው አቅጣጫ ላይ የሆኑ ነገሮችን ሲያደርግ ነው። እና እነ ጳውሎስን የሰራላቸውን ነገር፣ ወንጌል ሄደው የሰበኩበትን፣ ውጤት ያመጡበትን፣ ያንን የሚያውቁትን ነገር ወደዛ ከተማ አትሂዱ ብሎ መንፈስ ከለከለን ይላል። እና መንፈስ ሁል ጊዜ የሚያደርገውን ነገር ሲከለክለው ጳውሎስ ይሰማ ነበር ብለናል። ስለዚህ ትክክለኛው ህብረት ውስጥ ሰው ምን ይላል ብለናል? የለመደውንም ነገር እንኳን እግዚአብሔር ሲናገር ለማቆም የሚሆን ፈቃድ ይኖረዋል ብለናል። እና እነዚህ ነገሮችን ስንመለከት ሶስት ነገሮችን ተመልክተናል። ሰው ለምንድን ነው እግዚአብሔርን የማይሰማው ሲባል አንደኛው በልምምዱ ከታሰረ ነው ብለናል። በእውቀት ከታሰረ ነው። አውቀዋለሁ ካለን፣ ይሄን ነገር አውቀዋለሁ፣ ከዚህ በፊት ሰርቶልኛል፣ የሆነ church ሰርቷል፣ የሆነ ቦታ ነገሩ ውጤት አምጥቷል ካለ ሰው እግዚአብሔር ምንም ነገር ከዛ ውጭ ቢናገር ለማድረግ ፈቃደኛ አይደለም። እና ከልምምድ ነፃ የወጡ ሰዎች እግዚአብሔር በመጣበት መንገድ ያስተናግዱታል ብለናል። ሁለተኛው ነገር ደግሞ በውድቀት ውስጥ ነው ሰው ሁለተኛ የእግዚአብሔርን ድምፅ የማይሰማው ብለናል። ሰው ሰርቶ ሰርቶ ያልሰራለት ነገር እግዚአብሔር መጥቶ ዛሬ ደግሞ ይሄ ነገር ይሰራልሃል ቢለው በራሱ ጊዜ አልፈልግም ይላል። ምክንያቱም ትላንትና ሞክሬዋለሁ ስለሚል። ትዝ ይላችኋል፣ እነ ጴጥሮስ ባህር ውስጥ ካጡት አሳ ውስጥ ነው አሳ የሰጣቸው። ረጅም ሌሊቱን ሙሉ ከሞከሩበት አሳ ውስጥ፣ ባህር ውስጥ አሳ ሰጣቸው። ግን ምን አሉ? አንተ ስለሆንክ አሉ። ረጅም አልተሳካላቸውም። ረጅም ፈልገዋል፣ አቅቷቸዋል። እና ረጅም ስላቃታቸው ኢየሱስ መጥቶ ጣሉት ሲላቸው ከመጣል አልተቆጠቡም። እዛው ያጡበት ቦታ ጥለው አሳ ይዘዋል። አሳውን የሰጣቸው ለመከተል፣ ለመስማት፣ እሱን ለመታዘዝ ስለፈቀዱ ነው ብለናል። ሌላኛው አዲስ ነገር ነው። ውጤት ያላመጣም ያልወደቅንበትም ድንገት አዲስ የሆነ ስትራቴጂ እግዚአብሔር ሲናገር ስለማናቀው ለማድረግ ይከብደናል። ያልተሞከረ እውቀት ይሆናል። ለነ ዮሳፍጥ የመጣበት ነው። መዓት ሺህ ሰራዊቶች ሊገጥሙት ሲመጡ በቃ እናንተ አትጋጠሙም አለ። እናንተ ትቆማላችሁ፣ የማደርገውን ታያላችሁ አለ። በነዛ ዘመን ውስጥ ሁሉ ቀስት ገትረው አሸንፈዋል። በጋሻ የተወረወረባቸውን መክተዋል። አሁን ግን እግዚአብሔር የፈለገው ቦታ ጠቆማቸውና እዛ ቦታ ላይ ትቆማላችሁ፣ እኔ የማደርገውን ታያላችሁ አላቸው። ስለዚህ በወጡ ጊዜ ይላል በጣም ብዙ ሰራዊት ሞቶ አዩ ነው የሚለው። አንዳንድ ጊዜ መጣና ንጉሱ ምን አለ? በእግዚአብሔር እመኑ አለ። በእግዚአብሔር እመኑ ነገሩ ይጸናላችኋል አለ። በነቢያቱም እመኑ አለ ነገሩ ይሰላላችኋል አለ፣ ይከናወንላችኋል አለ። እመኑ ነው ያለው። በቃ እንደ ድሮ ቀስት ለመገተር አይደለም የወጡት። ቁሙ ሲባሉ ለመቆም ወጡ። ለመቆም በመታዘዝ ውስጥ አዲስ ነገር ነው። ሰራዊትን በመቆም ያሸነፉበት አዲስ ነገር ለማስተናገድ ስለፈቀዱ ነው ብለናል። እንግዲህ እነ ጳውሎስን ግን በዚህ በመስማት ሂደት ውስጥ የሰራላቸውን ነገር አቁሙ ሲላቸው ምን ብለዋል? አቁመዋል። ሁለተኛም ሊሄዱ ሲፈልጉ ከለከላቸው የኢየሱስ መንፈስ፣ አቆሙ። ከዛ በኋላ በህልማቸው ከመቄዶንያ አንድ ሰው የእርዳታ ጥሪ ሲጠራቸው እግዚአብሔር እዛ የፈለገን መስሎናል ብሎ ወደ መቄዶንያ መጡ። ወደ መቄዶንያ መጥተው ከመቄዶንያ አንድ ክፍለ ሀገር ወይም ደግሞ የክፍለ ሀገር ከተማ ወደ ሆነች ወደ ፊልጵስዩስ እንደመጡ ይነግረናል። ስለዚህ እሱን አንስተን ነው ዛሬ በዛ በመጡበት ቦታ ላይ ምን ሆነ? እግዚአብሔር መርቷቸው አቅጣጫ ሰጥቷቸው ሲመጡ ምን ሆነ? የተወሰኑ ቁጥሮችን አንብበን ሐሳቤን ቶሎ ቶሎ እየተናገርኩ እንሄዳለን። ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቁ በነገውም ወደ ናፑሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ከተማና ቅኝ ሀገር ናት። በዚችም ከተማ አንዳንድ ቀን እንቀመጥ ነበረ። በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡ ሴቶች ተናገረን። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ የእግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረ። ቁጭ ብለው ለሴቶቹ ሲነግሯቸው ትሰማ ነበረ። ጳውሎስ የሚናገረውን ታደምጥ ዘንድ ምን ትል ነበር አሉ? ትሰማ ነበረ። ጳውሎስ የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እሷም ከቤተሰቦቿ ጋር ተጠመቀች። በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነች፣ ግድም አለችን ይላል።
ሉቃስ እንዳልኳችሁ ምዕራፍ 16 ላይ ምናልባት የሁለተኛው የ mission ጉዞ ላይ ከነ ሐዋርያው ጳውሎስ ጋር እንደነበረ የምታውቁበት ራሱን እየከተተ እኛ እያለ ነው የሚዘግበው። የተወሰኑ የ mission እንቅስቃሴዎች ደግሞ የሐዋርያ ሥራ መጽሐፍ ውስጥ ሉቃስ ከጳውሎስን ይረዳው እንደነበረ በተለያየ የወንጌል ጉዞዎች ውስጥ በግልጽ የተቀመጠ ነው። እዚህ ጋር ፊልጵስዩስ በነበረው ጉዞ ውስጥ ይሄንን ጽሑፍ የጻፈ ሰው፣ ይሄንን የዘገበልን person ኑ ራሱ ሉቃስ ከሶስተኛ ሰው ሰምቶ ሳይሆን አብሯቸው የታሪኩ ድርጊት ውስጥ የነበረ ሰው ነበረ። እና እንግዲህ ከመቄዶንያ አንድ ክፍለ ሀገር የነበረች ብሎ ነው ፊልጵስዩስን፣ አንድ ከመቄዶንያ ከሚባል ሀገር ውስጥ አንድ ክፍለ ሀገር የነበረች፣ የወረዳ ደግሞ ዋና ከተማ የነበረች ፊልጵስዩስ የምትባል ከተማ ነው የሚነግረንና ወደ መቄዶንያ ቀጥሎ ደግሞ ወደ ፊልጵስዩስ ነው። ምናልባት የፊልጵስዩስ መልእክትን አንብባችሁ ከሆነ፣ ብዙዎቻችሁ እንደምታነቡ አስባለሁኝ። ያቺ ቤተክርስቲያን የተጀመረችው እዚህ ጋር እግዚአብሔርን ባደመጠች ሴት ቤት ነው። ምናልባት ወደ ታች ስትደረጉ እቺ ቀይ ሐር ሻጭ ናት። ጥሩ ኑሮ እንዳላት፣ የነ ጳውሎስን ሁሉ team ለማስተናገድ የሚችል ትልቅ ቤት እንዳላት የምትታይ፣ ትንሽ ገንዘብ ያላት ነጋዴ እንደሆነች ያሳያል። ሀብታም ናት፣ ሀብታም ናት፣ ገንዘብ አላት። ስለዚህ ጌታን ሲሰጧት እሷ ደግሞ ቤቷን ሰጥታለች። ልክ እምነት ወደ ህይወቷ ሲገባ ለዛ ነገር reward ያደረገችው ቤቷን ከፍታለች። ቤቷን ስትከፍት እዛ ፊልጵስዩስ ቤተ ክርስቲያን እንደተመሰረተ በጣም ብዙ ብዙ የ background የሚዘግቡ መጽሐፎች ይዘግባሉ። ስለዚህ እዚች ጋር አንዲትን ሴት የምትመስል በወንዝ ዳር በየሰንበቱ እየተገናኙ የሕጉን መጽሐፍ፣ የነቢያቱን መጽሐፍ፣ የመዝሙራትን መጽሐፍ የሚያነቡ፣ አይሁዳዊ ጌታን የሚያመልኩ እነሱ ሴቶች ስለሆኑ በቃ ጳውሎስ አንድ ወንድ ሰውዬ ነው በራእይ የተመለከተው፣ አይታችኋል አይደለም? ቁጥር 15 ላይ አንድ ሰው እኮ እርዳኝ ነው ያለው። 14 ላይ፣ 10 ላይ እርዳን ብሎ በህልም የተመለከተው ሰውዬ ወንድ ነው። እዛ ግን ሲመለስ እዚህ መቄዶንያ ወንድ ሰው እንዳገኘ በትክክል አይነግራችሁም። ምናልባት ወንዱን የሚያገኘው ከዚህ በኋላ የእስር ቤት አለቃ ሆኖ ነው። እስር ቤት ውስጥ የሚያስረው ሰውዬን ነው ወንድ ያገኘው። እዚህ ጋር ግን ሴቶቹ ለምንድነው በወንዝ አጠገብ የሚሰበሰቡት ካላችሁ፣ በአይሁድ ስርዓት ውስጥ ከ10 በታች ወንድ አይሁዶች በማይሰበሰቡበት ከተማ ምኩራብ አይሰራም። ሁልጊዜም በባህላቸው የተወሰኑ ማስረጃዎች እንደሚያሳየው ምኩራብ ያለበት ከተማ ማለት minimum ከ10 በላይ አይሁድ ሰዎች አሉ ማለት ነው። ስለዚህ እዚህ ጋር በወንዝ አካባቢ የሚሰበሰቡበት ምክንያት በጣም ቁጥራቸው አነስተኛ የሆኑ ሕጉን መጽሐፍ የሚከተሉ ሰዎች ስላሉ ነው። ስለዚህ እግዚአብሔር ወደ ኤዥያ ሊሄዱ ፈልጎ ነበረ። ከኤዥያ ከልክሏቸው ወደ አውሮፓ ሁለተኛውን የወንጌል ጉዞ ያደረገበት ምክንያት እነ ጳውሎስን በመለኮታዊ ምሪት አምጥቶ ነው። እና ከየቱ ጋር ጀመሩ ሳይሆን የጀመሩት ነገር የቱ ጋር ወስዳችኋል የሚለውን ነገር ስትረዱ ሁል ጊዜም ቢሆን በመለኮታዊ ምሪት ውስጥ ትንንሽ ነገሮችን እንዳትንቁ ትሆናላችሁ። የምትጀምሩበት ቦታ የምትጨርሱበት ቦታ አይሆንም። አሁን ወደ ፊልጵስዩስ ሲመጡ አንድ ነገር ሰማን ነው የሚለው። በወንዝ አካባቢ የሚሰበሰቡ ሰዎች አሉ ብሎ ነው የመጣው። ሲመጣ ደግሞ ሴቶች ናቸው። ለወንጌል ስራ በአይሁድ አመለካከት ታውቃላችሁ፣ consider ማድረግ የሚቻል አይደለም። ግን ሕጉን መጽሐፍ ያነባሉ ቁጭ ብለው። ጳውሎስ ግን በመካከላቸው ተቀምጦ ታውቃላችሁ፣ take time ጊዜ ወስዶ ትኩረት ሰጥቶ ይናገር ነበር ይላል። የሕጉን መጽሐፍ ለያዙ ለነ ሊዲያ ሲያወራላቸው አንድ ጳውሎስ ሲናገር የምትሰማ እህት ምን አደረገች ይላል። እግዚአብሔር ጳውሎስ የሚናገሩን እንድታደምጥ፣ ሃሌሉያ፣ ትሰማ ነበር ይለንና የምትሰማውን ነገር እንድታደምጥ እግዚአብሔር ልቧን ከፈተላት ይላል። ይህንን ቃል በትኩረት ከተመለከታችሁ ማድመጥ ከሚለው በፊት የምታደርገው ነገር የምትለወጥበት እንዳይደለ ይነግራችኋል። ለምንድን ነው ሊዲያን ነጥሎ ቤተሰቦቿ አመኑ ተጠመቁ የሚለን? ሴቶች ተሰብስበዋል ብለው አንድ ሴት ግን ዳነች ይለናል። ወዳጆቼ፣ የከተማዋን ስም ዝም ብዬ ላንሳላችሁ ስለጻፍኩት። ፊልጵስዩስ የምትባለው ከተማ በሁለተኛው Philip the Second የሚባል የመቄዶንያ ንጉሥ ስም ነው የተሰየመችው። ታሪኩን ምናልባት ከ study guide ላይ ማግኘት ትችላላችሁ። የተወሰነውን የሚጠቅመን የተወሰኑ ብርሃኖችን ባገኘንበት አቅጣጫ ስንሄድ ነው። እዚህ ጋር ወደ ትምህርት ልመለስና ማድመጥ የሚባለውን ነገር ትኩረት እንድንሰጠው የተፈለገበትን መንገድ ካያችሁ ከመስማት የተለየ እንደሆነ፣ ከመስማት total የተለየ ነገር እንደሆነ በግልጥ ነው የሚያስቀምጥልን። አንዳንድ ጊዜ የሚነገሩ ነገሮች ሁሉ የሚሰሙ ሊሆኑ ይችላሉ፣ የሚደመጡ ግን ሊሆኑ አይችሉም። ምክንያቱም እዚህ ጋር ትሰማ ነበር ካለ በኋላ እንድታደምጥ ጆሮዋን አይደለም የከፈተላት፣ ልቧን ከፈተላት ይላል። አሁን በጆሮዋ የምትሰማውን ነገር በልቧ እንድታደምጠው እግዚአብሔር መንፈስ ይላል የሊዲያን ልብ ከፈተ ነው የሚለን። ለካ ሰው በጆሮ ይሰማል እንጂ ለካ የሚያደምጠው በልቡ ነው። ለዚህ ነው መጽሐፍ ቅዱሳችሁን ስትፈትሹት የዳኑ ሰዎች ሁሉ የዳኑት፣ ያመለጡ ሰዎች ሁሉ ያመለጡት በጆሮአቸው የሰሙ ሳይሆን በልባቸው ያደመጡ ሰዎች ናቸው። አንዳንድ እውነቶች በኃይል ይለቀቃሉ ቤተ ክርስቲያን ውስጥ። ጭንቅላቱን ነቅንቆ ከነጎዳ እግዚአብሔር የተቃወመውን ነገር ሲያደርግ ስታዩ literally እዚህ ጋር ያለው ነገር መልኩን ታገኙታላችሁ። ሰምቷል እንጂ አላደመጠም። እየተነገረ ብለን እኛ ለካ የተነገረ ሁሉ ለካ የተደመጠ አይደለም፣ የተሰማ ግን ሊሆን ይችላል። አሁን ድምፄን ሁላችሁም ትሰሙኛላችሁ፣ ሁላችሁ ግን ታደምጡኛላችሁ የሚለውን ግን አላውቅም። አንድ ነገር ከጆሮ አልፎ ወደ ልብ ከመጣ የመለወጥህን ግዴታ ይፈጥርብሃል። ለዚህ ነው ከሴቶቹ መካከል ይለናል አንዲት ሴት ተነጥላ የሚነገረውን ነገር እንድታደምጥ እግዚአብሔር ልቧን ከፈተላት ይላል። ወዳጆቼ፣ በልባችን ባልሰማነው ነገር አንድንም። አይገርምም? በልባችን ባላደመጥነው ነገር፣ አንድን ነገር በጆሮአችን ስለሰማነው ከልባችን ካልደረሰ ነው የምላችሁ፣ ወደ ማድመጥ መጥቶ ነፍሳችንን ካልነካ መዳን የሚባለው፣ ለውጥ የሚባለው፣ የእግዚአብሔር ቃል የመጣበት አቅሙ በህይወታችን እንደማይሰራ የምታረጋግጡት ከሊዲያ ጋር የሚሰሙ ሰዎች በታሪክ ዘገባው ስለሌሉ ነው። ይሰሙ ነበር ይልና ግን አንድ ሴት ታደምጣለች አለ ነጥሎ። ብዙዎች ሰሙ ይልና ለአንድ ሴት ግን ልቧ ተከፈተ ይለናል። ከፈተላት ይላል፣ ልቧን ይላል። እና ለካ ቃል በጆሮ ሳይሆን በልብ ይደመጣል ይላል። ይሄ ማድመጥ የሚለውን ቃል የእንግሊዘኛው ሲተረጉመው she gave attention ነው የሚለው። Attention ሰጥታ ሰማች ነው። ስለዚህ አሁን እየተነገረ ያለው የህጉ ቃል እየተብራራ ነው። ሙሉ ለሙሉ ጳውሎስ ለሚለው ነገር ትኩረት ሰጠች ነው የሚለን። እሺ። ቃሉ እየተነገረ የዳነችበት ምክንያት ለሚነገረው ነገር attention ሰጠች ይላል፣ ትኩረት ሰጠች ይላል። እንደ ነገሩ አይደለም የምታደምጠው፣ እንደ ማለፊያ ሙዚቃ አይደለም የምታደምጠው፣ እንደ ፕሮግራም ሰዓት ማሟያ አይደለም የምታደምጠው። የምታደምጠው እንደሚያድን እንደ እግዚአብሔር ቃል እንደዛ አድርጋ እንድታስብ እግዚአብሔር ትኩረት እንድትሰጥ አደረጋት ይላል። ትኩረት ሰጠች ይላል። Value አደረገች ይላል። ማንም ሰው ወዳጆቼ ትኩረት የሚሰጠው ነገር ዋጋ የሰጠውን ነገር ነው። አንዳንዱ ቁጭ ብሎ የእግዚአብሔር ቃል እየተነገረ ፌስቡክ ይጎረጉራል። ቁጭ ብሎ text ያደርጋል። ማለት እሱ እግዚአብሔር በምንም መንገድ አይድንበትም፣ አይድንም ነው የምላችሁ። የማይድንበት ምክንያት ቃል የሚያድነው በጆሮ ስለገባ ሳይሆን በልብ ስለተደመጠ ነው ይላል። ስለዚህ አንዲት ሴት ለሚነገረው ነገር attention ሰጠች፣ መከታተል ጀመረች። ይህን ነገር ምን ማለት ፈልገህ ነው ማለት ጀመረች ማለት ነው። ይህን ነገር እያልክ ያለው እንዴት ነው? ይሄ ቃል ሕጉን ስትተረጉም እያለች ማለት ነው። የነገርከን ይሄ ክርስቶስ የምትለው ከሴቶች ተነጥላ አንዷ ጳውሎስ ለሚናገረው ነገር weight ሰጠችው፣ ክብደት ሰጠችው። ህይወት የሚቀየርበት ነው ብላ፣ እውነት ያለበት ነው፣ የምቀናበት ነው ብላ ያንን በልቧ አደረገች ነው የሚለን ሲተረጉምልን።
በጆሮዋ የመጣውን ቃል ወደ ልቧ ጎተተችው ይለናል። She gave attention ይላል። እኔ ዛሬ እችን ነገር ጠይቄ ነው ማለፍ የምፈልገው። እግዚአብሔር ሲናገር ምን ያክል ነው attention የምንሰጠው ነው አለ ካላችሁ፣ ወይም ጠዋት ላይ devotion አንብቡ። በጣም የኛ ትውልድ ችግር በመስማት ደስ የሚለን ስለሆን ነው። ያዕቆብ ልክ እንዳለው በጠዋት መልኩን በመስታወት አይቶት እንደሚረሳው ሰውዬ አለ፣ በመስማት ደስ የሚለው ነው ያለው። ታውቃላችሁ፣ ግን ወደ ልቡ attention ያልሰጠው ቃሉን። ዛሬ እግዚአብሔር ሊለኝ የፈለገው አንዳንድ ጊዜ ልምዳችን እንዳይቋረጥብን መጽሐፉን የተወሰነ ገጾች ገለጥ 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 እናደርጋለን። ዘግተነው ስንሄድ ለየትኛውም ቃል attention ስላልሰጠን ከኛ ጋር የሚውል ቃል የለም። ገልጠነዋል፣ እንትፍ ብለን አራት ገጽ ገልጠን አንብበነዋል፣ ምናልባት ጮክ ብለን አንብበን attention ግን ስላልሰጠነው ልክ ስንዘጋው አብሮ ነው ምንድን ራሱ አይደለም ሐሳቡ ምዕራፍና ምዕራፍና መጽሐፉ ክፍሉ ይጠፋል። ማቴዎስ አንብበ ምንድን ያነበብኩት ዛሬ ትንቢተ ኢሳይያስ ነው። ምክንያት attention ስለማንሰጥ። እና አንዳንድ ጊዜ ትገልጡና የሆነ ነገር እየፈለጋችሁ ከላይ ያለውን አታነቡ፣ መሀል ላይ ያለውን ጥቅስ አንባችሁ በጣም ትነካላችሁ። Praise God ብላችሁ ምናምን ነገር ወደ refer አታደርጉ። የሆነ ነገር ጥቅስና ርዕሱ ምናምን ሁሉ ይጠፋባል attention ካልሰጠ። እግዚአብሔር ሰውን ሊያድን ሲመጣ የሚመጣበት ድርጊቱን ሲገልጥልን ሰው የጌታን ቃል value እንዲያደርግ ያደርገው ይረዳዋል ነው የሚለን። ለእግዚአብሔር ቃል attention እንዲሰጥ ያደርገዋል ነው የሚለን። እግዚአብሔር ሲናገር ትኩረት እንዲሰጥ ያደርገዋል። ይሄ ቃል እኮ ሕያው ነው እንዲል፣ ይሄ ቃል እኮ ኑሮዬን ይለውጣል እንዲል፣ ይሄ ቃል እኮ የሚሰራ ነው እንዲል ያደርገዋል ይላል። ስለዚህ ሊዲያን ስትመለከቷት ትኩረት ሰጠች ነው። ብዙ ጊዜ ታውቃላችሁ እኛም ለመናገር እንጂ ለመስማት እርዳታ የሚያስፈልግ አይመስለንም። ልክ ሰው የሆነ ልትናገሩ የሆነ ቀን ጸልያችሁ በቃ ጌታ እግዚአብሔር ሆይ ዛሬ ጸጋ አብዛልኝ፣ ዛሬ አቅም ስጠኝ፣ ያላንተ አልችልም፣ መንፈስ ቅዱስ እርዳኝ ብላችሁ ለመናገር የጸለያችሁትን ያክል ለመስማት መጸለይ እንዳለበት የምታዩት ሊዲያ እንድትሰማ ረዳት ስለሚለን ነው። ማለት ሰው ለመስማትም መረዳት አለበት፣ ለማድመጥ ከልቡ የእግዚአብሔርን ቃል ትኩረት ሰጥቶ ገንዘቡ እንዲያደርገው። ለካ የመናገር ጸጋ ለሰሚው የሚሆን ሆኖ ካልሰራ ሰው በሚነገር እውነት ህይወቱን ሊያስመልጥ አይችልም። እግዚአብሔር ለመስማትም የሚሆን አቅም እንደሚሰጥ የምታዩት ሊዲያን ረዳት ብሎ ነግሮን ነው። ሊዲያን አገዛት። ያገዛት ግን የያዘችውን መጽሐፍ እንድታብራራ ሳይሆን የያዘችው መጽሐፍ ሲብራራ እንዲገባት ነው። የያዘችውን መጽሐፍ ልታስተምር አይደለም። የያዘችውን የሕጉን መጽሐፍ ከሱ ክርስቶስ ሲገለጥ እንዲገባት ትኩረት እንድትሰጥ እግዚአብሔር ሊዲያን ረዳት ይላል። ረዳት ይለናል። በልብ ያልተሰማ ነገር ስለማያድን፣ በልብ ያልተደመጠ ነገር ስለማያድን እግዚአብሔር አንዲትን እግዚአብሔርን የምታመልክ በመጀመሪያ ኪዳን የታሰረች እግዚአብሔርን የምትፈልግ ብሎ መጽሐፍ የጠቀሳት እግዚአብሔርን ለማድመጥ ተረዳች ይለናል። እርዳታ የሚያስፈልገው ለካ ለሰባኪው ብቻ አይደለም፣ ቁጭ ብሎ ለሚሰማውም ነው። ለዚህ ነው አንዳንዶች መስማት የሚቸገሩት። መስማት የሚቸገሩት ለምንድን ነው ካላችሁ ለካ እንደ መናገር መስማት እርዳታ ስለሚጠይቅ ነው። ካልተረዳ አታደምጥም። አይገርምም? በሩቅ ያላችሁ ወንድሞች እህቶች፣ እግዚአብሔር ሰውን ካልረዳ አያመልጥ፣ አያደምጥም። ስትቀመጡ፣ ወደ መጽሐፉ ስትሄዱ፣ ወደ እግዚአብሔር ቤት ስትሄዱ ለማድመጥ መጸለይ ያለባችሁ ከልባችሁ ነገሩ እንዲገባ። ምክንያቱ ምን እንደሆነ ታውቃላችሁ? ሐሳቤ ላንሳ። እግዚአብሔር ሰውን ሊያስመልጥ ሲፈልግ፣ ሊራራ ሲፈልግ እንድታደምጥ ነው የሚረዳ። የተለያዩ ነገስታትን እግዚአብሔር ሲቀጣቸው በነብዩ መልእክት ያመጣላቸዋል። እግዚአብሔር ግን ሊቀጣቸው ወዷልና አላደመጡትም ይላል። ታውቃለህ? ሊቀጣ ሲፈልግ አታደምጥም። እግዚአብሔር ሲጨክን ሊፈርድ ሲፈልግ ይላል መጽሐፍ አታደምጥም።
ወደ ማድመጥህን ነው የሚወስድብህ። ኢሳይያስ ምዕራፍ 6 ቁጥር 9 ግቡና አንብቡት። 9ና 10 ሰምተው እንዳያስተውሉ ነው የሚለው። አይተው ሰምተው እንዳያስተውሉ፣ አይተው ልብ እንዳይሉ ሂድና የዚህን ሕዝብ ጆሮ አደንቁር፣ ዓይን አሳውር ይለዋል። ለምን ሲባል ተመልሰው እንዳልፈውሳቸው እንዳያደምጡ አድርጋቸዋል። እግዚአብሔር ሊፈርድ ሲመጣ የአንዳንድ ሰው አለማድመጥ አይገርመኝም። እኔ ካላደመጥክ ቀጥሎ ያለው ነገር እንዲገባኝ ሆኗል። እኔ ወዳጆች ይሄንንም እያልኩ ማደምጥ ይኖራል። ማድመጥ የፍላጎት አይደለም፣ የመረዳት ጉዳይ ነው። ወዳጅ የሚያድን ነገርማ ሰው ይሰማል ይሰማል። እግዚአብሔር ግን እንዳታደምጥ ካደረገ ወይም ለማድመጥ የሚሆነውን እርዳታ ካልሰጠ ለመዳን የሚሆነው ነገር አይሰራልህም። የእግዚአብሔርን ድምፅ የለመዳችሁ ሰዎች ሲናገር ምንም የማይመስላችሁ፣ የማትደነግጡ፣ ይሄ አንተ ነህ የማትሉ፣ ይሄ አንተ ነህ የማትሉ፣ ይሄንን የተናገርከው አንተ ነህ፣ ሐሳብህ ይሄ ነው። በቃ መደንገጥ ያቆመ ሰውዬ መፍራት አለበት። እግዚአብሔር ሲል ምንም የማይመስለው ሰውዬ በቃ ትላንትናንም ስለኖርክ ዛሬም ስለኖርክ የዛሬ ዓመትም የዛሬ 10 ዓመትም 15 ዓመት ነገር ስለቀጠለ ነው የምላችሁ። ነገር ስለቀጠለ አሁን እግዚአብሔርን መስማት እግዚአብሔር ሲናገር ማስደነግጠ ቆም ብለህ እንዳታስብ ካደረገ አደገኛ ነው ወዳጅ፣ የእውነቴን አደገኛ ነው። የእግዚአብሔር ድምፅ ላይ attention ከከለከልክ ነው የምልህ አደጋ ላይ ነው ያለው። የእግዚአብሔርን ድምፅ የማታደምጡ ሲመጣ የማትደነግጡ ሰዎች አደጋ ላይ ናችሁ። አንዳንድ ጊዜ የማይመስል ነገር ሊነገር ይችላል። ይሄንን ያልከው አንተ ነህ ወይ ግን መባል አለበት። አንተ ነህ። Attention ስትሰጠው ነው የሱ እና የሱ ያልሆነው ነው የምታውቀው። ሊያድንህ የመጣው ነገር እንዳያመልጥህ የማድመጥ እርዳታ እንደሚያስፈልገው ሰው መሆን አለብህ። እንድታደምጥ እንዲረዳህ መሆን አለብህ። ሁለት ነገሮችን ላሳያችሁና እመለሳለሁኝ። ታውቃላችሁ አንደኛ ሳሙኤል ምዕራፍ 21 ከቁጥር 10 እስከ 14 ላይ ዳዊት ሳኦልን ሸሽቶ በፍልስጤም ተገኝቶ ነበረ። ፍልስጤም ሲገኝ አንኩስ የሚባል ንጉስ ነበረ። አንኩስን ታውቁታላችሁ፣ ስሙ famous ነው የፍልስጤም ከተባለ፣ ምክንያቱም ከነጎልያድ ቀጥሎ የተጠቀሰው አንደኛው ንጉስ አንኩስ ነው። አንኩስ ንጉስ ነውና የአንኩስ ጃንደረባ ይላል። ጃንደረባው ዳዊትን አየው። ዳዊትን አየውና ከሰዎች ጋር ይሄ አለ ጃንደረባው፣ የአንኩስ የንጉሱ ጃንደረባ፣ ይሄ እስራኤል የዘመረለት የእስራኤል ንጉስ አይደለም ወይ አለ። ዳዊትን አየውና ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ተብሎ የተዘመረለት የእስራኤል ንጉስ አይደለም ሲል ዳዊት ይላል መጽሐፍ ቅዱስ የጃንደረባውን ቃል ወደ ልቡ አስገባ የሚል ቃል አለ። ወዲያው ነገሩን attention ሰጠውና ወዲያው ዳዊት ላጭ በላጭ ሆነ። ወዲያው ዳዊትነቱን አጠፋ። ምክንያቱም አንኩስ ጋር ከወሰደው ጎልያድን የገደለባቸው ሰው ሆኖ ነው የሚሄደው። እግዚአብሔር ግን ስለ ዳዊት ሲነገር he give attention፣ ትኩረት ሰጠና አለ ዳዊት በልቡ አኖረው ነው የሚለን። ታውቃላችሁ አንደኛ ሳሙኤል ተመልከቱት ምዕራፍ 21 ከቁጥር 10 እስከ 10 በልቡ ሲያኖረው ዳዊት ይሄ ነገር የሚያዋጣ አይደለም አለ። ወዲያው መልኩን ቀየረና ለሃጩን አዝረክርኮ ወደ ንጉሱ አንኩስ ሲወስዱት አየና እብድ ለምን ታመጡልኛላችኋል? እብድ ለምን ታመጡልኛላችኋል? ወዲያው እኔ እብድ ቸገረኝ፣ አረ ዳዊት ነው ይሉታል። እኔ እብድ አልቸገረኝም። ወዲያው ዳዊትን አሰናበተው። ከዛ በኋላ ዳዊት የሚያደርገውን ሁሉ በማስተዋል ስለሚያደርግ አንኩስ ይፈራው ነበር ይላል። ያን ቀን አመለጠበት። ግን ጥበብ በልቡ የሰወረው ንግግር ነው ይለናል። ታውቃላችሁ አንዳንዴ የምንድንበት ነገር ተነግሮ በልባችን ስላላገባ ነው ስላላስገባ ነው የተነገረ ነገር አናመልጥበትም። ተወርቶ ነግሮን እግዚአብሔር attention ስላልሰጠነው በልብ ስላላደመጥን ሊዲያን ይላል ለመዳን የሚሆነውን ነገር የረዳት ልቧን ከፍቶላት ነው ይላል። ልቧን ሲከፍትላት አደመጠች ይላል። ስታደምጥ እምነት ነው የሰራባት ይላል። እምነት ደግሞ እሷና ቤተሰቧን ወደ መዳን ወሰደችበት።
ወዳጆቼ፣ እግዚአብሔር ሲናገር ትኩረት ትሰጣላችሁ ወይ ነው ጥያቄ። Attention ትሰጣላችሁ ወይ? የምትመለከቱኝ በሚዲያ እግዚአብሔር ሲናገር ትደነግጣላችሁ ወይ? አለ ሲባል፣ ብሏል ሲባል፣ የሰራዊት ጌታ እግዚአብሔር ሲባል፣ ቃሉን ከፍለህ ስታነቢ ሕያው ነው ብለው ይሄ እኮ እውነት እኔን ነው የሚያወራው ብሎ መደንገጥ የሚባል አለው የልባችን ውስጥ ማለት ነው። ሲገስጸን አንዳንድ ጊዜ አንዳንድ ቃል ሲመጣ እኔን እንደሚያወራኝ ሲሰማኝ የምሰጠው ምላሽ ነው by the way ከቃሉ እኩል እኔ ጋር ነገሩ እንዲሰራ የሚያደርገው። አንዳንዱን እንደ ማለፊያ ሙዚቃ ነው የምታልፉት የምናልፈው። ለመዳን ሆኖ መጥቶ በጆሮ ብቻ ተሰምቶ ያልፋል። የሚቀጥለው ቀን እግዚአብሔር ያለው እንኳን ትዝ አይለን። ልንድንበት ቀርቶ አይደለም፣ በትዝታ ደረጃ እንኳን በነፍሳችን አይገኝም። ለሕያው ቃሉ ምን አይነት ትኩረት ነው የምንሰጠው? ሊዲያ ዳነች የሚለን attention ሰጠች ብሎ ነው። ሲነገር ትኩረት ሰጠች ይላል። ሲወራ ትኩረት ሰጠች ይላል። የሚባለው ነገር በእግዚአብሔር ስም ያድናል ብላ she gave attention ይለናል። አሁን በእርግጥ በሚዲያም ነገሮችን ስለምናደርግ ሰው እቃ እያጠበ፣ የሆነ ነገር እያደረገ፣ የሆነ ነገር እያደረገ ነው የሚሰማው። እዛ በሚዲያ specially አሁን ቁጭ ብሎ ትኩረት ሰጥቶ ከማገላበጥ ይሄ ነገር ምን ይላል ከዚህ ቀጥሎ ይሄ ከሚለው ወጥተናል፣ ርቀናል። በጣም የራቅንበት ጊዜ ቢሆን ይሄ ነው። እግዚአብሔር አለ የሚለው ነገር ሰምተነው ቆይ እስቲ እግዚአብሔር ባለው ላይ ደግሞ ትንሽ እስቲ እንጸልይ። አውርቶ እንደተጨረሰ የእኛም ፕሮግራም ነው የምንቀጥለው። ቀጥ አድርገን በቃ okay አለቀ። ከዛ የእኛም play ነው የምናደርገው። ይሄ ነገር እግዚአብሔር ይሄን ያልከው አንተ ነህ ወይ ወደ ማለት መምጣት አለብን። እንድንድን ማለት ነው፣ እንድንተርፍ፣ እንድንደነግጥና ህይወት እንዲሆንልን። ታውቃላችሁ፣ መስማት መጽሐፍ ሲነግረን ጆሮ ከመስማት አይሞላም ነው የሚለው። ማአት ነገር ነው የሚሰማው ሰው፣ ማአት ነገር፣ ማአት ነገር ይሰማል። ለማአት ነገር ግን attention አይሰጥም። የእግዚአብሔር ቃል ልክ እንደሰማችሁት ማአት ነገር ከሆነ የነገሮቹን ያክል ዋጋ ስለተሰጠው የማዳን ጉልበቱ በሰው ዓለም ውስጥ በእኛ ዓለም ውስጥ ሊገለጥ አይችልም። ስለዚህ መክብብ ሲናገር ምን አለ? ጆሮ አይሞላም አለ። ጆሮ ከመስማት ስለዚህ አይሞላም ማለት ጆሮ ውስጥ ያለማቋረጥ ብዙ ነገር ይመጣል ማለት ነው። ስለዚህ ጆሮ ከመስማት ካልሞላ ነው የምላችሁ፣ ለመዳን የሚሆነው ነገር ከጆሮ ባለፈ ነገር መምጣት እንዳለበት ሐዋርያ ሥራ 16 ላይ በተነገረው መልኩ ነው የሚጠቅመን። ስለዚህ ጆሮ ከመስማት ካልሞላ በልብ ሲደመጥ ልክ እንዳለው ነው ማለት ነው የመዳን ነገር የሚሰራው። ጆሮ ውስጥ ማት ድምፅ ነው የሚገባው። የእናንተን የማይመለከት ይገባል። እናንተን ጋር ምንም የማይገናኝ ይገባል። የማታውቁት ይገባል። የምታውቁት ይገባል። በጆሮ ግን ልብ ውስጥ ግን የሚገባ ነገር ትኩረት የተሰጠው ነገር ነው። Value ያደረጋችሁ የፈቀዳችሁለት ነገር ነው። የፈቀዳችሁለት ነገር ነው። ያድነኛል ያላችነው ነገር ነው። ይሰራል ያልነው ነገር ነው። ወደ ልባችን የሚገባው በጆሮአችን ሳንፈቅድ ይገባል። በልባችን ግን ልባችን ሲከፈት ነው የሚገባው። ስለዚህ እዛ ጋር ሊዲያ የሚነገረውን ነገር ወደ ልቧ እንድታስገባ እግዚአብሔር ልቧን ከፈተላት ይላል። Attention እንድትሰጥ ረዳት ይላል። ዳነች ይለናል። ሁሌም ቢሆን ጆሮ ይሰማል፣ ልብ ያደምጣል የሚለውን አትርሱ። ቅድም እንዳልኳችሁ ኢሳይያስ ምዕራፍ 6 እርሱ ሂድ ይህንን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። እንዳይመለሱ አድምጠው፣ ትኩረት ሰጥተው ለእግዚአብሔር ነገር። ስለዚህ እግዚአብሔር ሁል ጊዜ ሊፈርድ ሲፈልግ ሰው ከማድመጥ እንዲጎድል ነው የሚሆነው። በኢየሱስ ከሙታን እግዚአብሔር እንዳስነሳው በልብ ብታምን ነው የሚለው። ልብ ያምናል ሲባል ምኑን ያምናል? ኢየሱስ ከሙታን እግዚአብሔር እንዳስነሳው ምንድን ነው? Revelation ነው። Revelation ከሆነ በልብ ውስጥ የሚመጣበት የእውቀት ባህሪ ያለው ማለት ነው። እርግጠኝነት የሚባል እውቀት። ስለዚህ በልብ ምን ብትለው ማለት ነው? ይህንን ነገር ብታደምጠው ነው የሚለው። በጆሮ የገባውን ወንጌል በልብ ብታደምጠው ትድናለህ ይላል። ልብ ውስጥ እምነት ባህሪ የሌለው አይደለም። የእምነት ባህሪ በልብ ውስጥ revelation ነው፣ መገለጥ ነው። መገለጡ ምንድን ነው ሲባል ኢየሱስ ክርስቶስን እግዚአብሔር ከሙታን እንዳስነሳው ያንን conviction በልብ ሲኖርህ ይላል አመንክ ተብሎ ይቆጠራል። እምነት በልብ ያለ የእውቀት እርግጠኝነት ነው። ጻፉ ከፈለጋችሁ። እምነት ማለት በልባችሁ ያለ የመገለጡ ላይ እርግጠኝነት ማለት ነው። ማድመጥ ተብሎ ነው በሐዋርያ ሥራ 16 የተተረጎመው። ሊዲያ ጳውሎስ የሚናገረውን እንድታደምጥ ልቧን ከፈተላት ነው የሚለን። ልቧ ሲከፈትላት ምን አመነች? የክርስቶስን ትንሣኤ። እንዴት? በልቧ አደመጠች ይላል። ለካ አንዳንዱ ጆሮ ትልልቅ ሆኖ ልቡ አያደምጥም። በቃ ምንም 80 ጊዜ ብትነግሩት በቃ አያደምጥም። ማድመጥ ለካ እግዚአብሔርን እርዳታ ስለሚፈልግ የማድመጥ ጉልበት የሚቀሰቀሰው በመለኮት ስለሆነ ነው። ለዚህ ነው በመዳን ቀን ብሎ ረዳው ይላል። በመዳን ቀን እርዳታ ይላል። እርዳታው ለምንድን ነው ሲባል ይሄንን revelation ኑን ይሄንን መገለጥ perceive እንድታደርግ በልብህ እንዲገባ ማለት ነው። በልብህ እንዲገባ ነው የሚረዳ፣ እርግጠኛ እንድትሆንበት። ሃሌሉያ! እርግጠኛ እንድትሆንበት። ኢየሱስ ተነስቷል ሲባል በልብህ ይሄ እውቀት የተጨበጠ እንዲሆንልህ ልብን ይከፍትልሃል ነው የሚለው። ሃሌሉያ! ታውቃላችሁ፣ የመንፈሳዊ ነገር ጉልበት ነው የምላችሁ። ነገሮችን ትኩረት ሰጥቶ ማድረግ ውስጥ ነው ያለው። ነገሮችን ትኩረት ሰጥቶ ማድረግ ማለት በልብ ወደ ማድረግ ስንመጣ ነው። ስሙን ስትጠሩ በልባችሁ ባለ እርግጠኝነት ስትጠሩት ያደርጋል። ትኩረት መስጠት ማለት ነው። የሊዲያን ልብ ይለናል መጽሐፍ ከፈተው ይለናል። ሮሜ 10 ሲመጣ በልብ አምነህ ትድናለህ ይላል። ቁጥር 10 ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል ይላል። ስለዚህ አሁን ሰው በአፉ ሲመሰክር አይደለም የሚድነው፣ ምን የሚለው በልቡ አምኖ ሲመሰክር ነው የሚለን። ስለዚህ ከልቡ እርግጠኛ የሆነበትን ነገር በአፉ ሲለው፣ ስለዚህ ነገሩ ከአእምሮ ሲያወጣው አይደለም፣ ከልቡ ሲያወጣው። ሃሌሉያ። ለዚህ ነው እግዚአብሔር ነገሮችን ወደ ልብ እየወሰደ ነው እውነተኝነታቸውን የሚሰራው። አንዳንድ ጊዜ ሰዎች ለምንድን ነው የማይግባቡት ብላችሁ እያወሩ እያወሩ ለምንድን ነው የማይግባቡት ብላችሁ አታውቁም? እያወራችሁ አትግባቡ። እና ለካ ስለማንደማመጥ ነው፣ ስለማንሰማማ አይደለም። I know, I understand, I understand፣ አንደማመጥም ግን። እና ለምንድን ነው ሰው የሚቀጥለውን መልስ ነው የሚያስበው። እና ይኸውልህ ምናምን ሲባል እኮ ብዬሃለሁ እኮ ብለህ አውርቶ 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 ስለማይደማመጥ አይግባባም። ስለዚህ በጣም ብዙ ሰዎች ስለማይነጋገሩ አይደለም የማይግባቡት፣ ስለማይደማመጡ ነው። ማድመጥ ደግሞ በልብ ስለሆነ ነው። ወደ ልብ ደግሞ የምታስገባው የፈቀድከውን ነው። በሩን የከፈትክለት ነው የሚገባው።
ሰው አልሰማም ብሎ ልቡን ከዘጋ ጭንቅላቱን እየነቀነቀ አይሰማም። ምን አይነት ቃል ነው ምናምን ይላል። እሱን ግን አይነካውም። በፍጹም እሱ አይረጥብበትም ባንተ ቃል። እኔ እንደውም ሁለት አይነት ሰዎች አሉ በጉባኤ አምናለሁ፣ ወይም ደግሞ በማድመጥ ስርዓት ውስጥ አሉ። አንደኛው ዣንጥላ ያዥ የሚባሉ ናቸው። ዣንጥላ ማለት የሚመጣው ነገር እንዳያረጥባቸው ተስተካክለው ዣንጥላ ይዘው የሚቀመጡ ሰዎች አሉ። እና ሲመጣ ዣንጥላቸው ላይ ነው ጧ ጧ ጧ ጧ የሚለው። ከዛ ሲጨርሱ ዣንጥላቸውን ዘግተው የትላንትናው ሰውዬ ሆነው ነው የሚቀጥሉት። ሌሎች ቀማሽ ደግሞ አሉ ጉባኤ ላይ። ቀማሽ ታውቃላችሁ? Taste ያደርጉ እናንተ ናቸው ጌታ ነበር ይላሉ እንጂ አይጠቀሙም እነሱ። ይቀምሱና ጌታ አልነበረም ዛሬ አይጠቀሙም እነሱ። ቀማሽና ዣንጥላ ያዥ የሚባል ሁሌ ጉባኤ ውስጥ አለ። እና ለካ ግን የሚድነው ልቡን የከፈተ ነው። ለመጣው ነገር ልብ ስትከፍት፣ ሲገባ፣ ስትረዳው፣ when you have that conviction ማለት ነው። እንደሚነገረው አይነት ነገር በልብ ሲኖር ማለት ነው። በተነገረበት መንፈስ ነገሩን ስትቀበዩ በመጣበት አቅም ይሰራልሃል። በመጣበት ጉልበት ያንቀሳቅሳል። በመጣበት ጉልበት ያራምዳል። ይሄ ግን የሚሆነው ልብ ሲከፈት ነው። ለዚህ ነው መጣና የደህንነት እንኳን እምነት ብሎ በልብ ነው የሚለው። ልብ ሲረዳ ነው የሚለው። ለዚህ ነው መጽሐፍ ቅዱስ የወንጌልን ቃል አለ ለተሰሎንቄ ሰዎች ይዘንላችሁ ወደ እናንተ በመጣን ጊዜ አለ። በምን አለ? በኃይል፣ መንፈስን በመግለጥና በምንድን ነው የሚለው? በብዙ መረዳት ነው የሚለው። With great understanding ይላል። ይህ ብዙ መረዳት የሚባለው ነገር ወደ ልብ መጥቶ የሚሰራው እውቀት ማለት ነው። ስለዚህ ወንጌል በኃይል፣ በመንፈስና በብዙ መረዳት ሲሆን ይላል፣ እናንተን ከጣዖት ይላል እንዴት አድርጎ ወደ እግዚአብሔር እንዳዞራችሁ እያሰብን ጌታን እናመሰግን። ስለዚህ እነዚህን ሰዎች ነገሩ መንፈሱ ተገልጦ፣ ኃይሉ ተገልጦ፣ መረዳቱ ተገልጦ ወዲያው አዞራቸው ይላል። ልባቸው ጋር ብዙ መረዳት ስለመጣ የወንጌሉ ጉልበት የሰራላቸው ከጣዖት አምልኮ ወደ እግዚአብሔር ፊታቸውን አዞራቸው ነው የሚለን። ሰው ወዳጆቼ የእግዚአብሔርን ነገር በትክክል ልብ ውስጥ ካስገባ ላይለወጥ አይችልም። ሕያው ነዋ። ሁለትም አፍ ካለው ሰይፍ የተሳለ ነዋ። የሚሰራ ነዋ። ብቻውን የሚያደርግ ነው የእግዚአብሔር ቃል። ሃሌሉያ። ልብ ከደረሰ ጤነኛ አድርገ ከገባ የጌታ እውነት normal ሆነ መኖር አትችልም። ሕያው ነዋ ቃሉ፣ የሚሰራ ነው፣ ባህሪው ነው። ከኔ ውጪ ማድረግ ይችላል። ልብህን ካገኘ ይለውጣል ነው የሚለን። ስለዚህ ልብህን እንድትከፍት ነው መንፈስ የሚረዳህ ነው የሚለን። ካላደመጥክ ወንድሜ መደንገጥ አለብህ፣ እህቴ መደንገጥ አለብሽ። ቃለ እግዚአብሔር እንዳታደምጥ ካልተነካበት ነው የምልህ። መፍራት አለብህ፣ መፍራት አለብሽ። የጌታ ድምፅ ካልመሰለ ነው እንጂ ማለት ያለብህ እየተናገርክ ጌታ ሆይ እኔ ምንም አልመሰለኝም ብለህ። የሊዲያን ልብ ከፈተላት ይለናል። ዋከክ አድርጎ የምናረገች ተረዳችሁ። ልክ በሰማይ ልክ እንዳለ በነ ጳውሎስ ልክ እንደሚነገረው አድርጋ ወደ ልቡ አስገባላት ይላል እግዚአብሔር። ከዛ እኔ ብቻ አይደለም ማለችና ቤተሰቡን አምጥታ አስጠመቀች ይለናል። አንዳንድ ሰዎች ፈርዖንን ተመልከቱት። ፈርዖን ዘጸአት ምዕራፍ 7 ቁጥር 23 ላይ ፈርዖን ተመልሶ ወደ ቤቱ ገባ ይላል። መዓት ተአምራት ተደርጎ ልቀቅ ተብሎ እግዚአብሔር ምናምን ብሎ ተነግሮት ከነ ሙሴ ጋር ቆይቶ እለቃለሁ ብሎ በቃ ብሎ ወደ ቤቱ ገባ ይልና ይህንንም ደግሞ በልቡ አላኖረውም ይላል። ሲገባ ብቻውን ገባ ቃሉን ትቶ። በጣም ብዙ ሰው ሲገባ ብቻውን ቤቱ ስለሚገባ ነው የማይለወጠው። እግዚአብሔር ብሎ ብሎ ሲጨርስ ሰውየው ብቻውን ነው ቤቱ የሚገባው። ማለት እምትድነው ከቃሉ ጋር ቤት ከገባ ነው። እስከ ቤት ይዞ ከሄድክ ማለት ነው። አይገርማችሁ? ፈርዖን ተመልሶ ወደ ቤቱ ገባ ይልና በልቡ አላኖረውም። ስለዚህ ፈርዖን ከነ ሙሴ ጋር አውርቶ ምን ብሎ ሰምቷቸው ሰምቷቸው ያህዌ ብለውት ጉድ ነው የሚያደርግ ብሎ ሰምቶ ሰምቶ ሲጨርስ ወደ ቤቱ ሲገባ ብቻውን ነው ሰውየው፣ ቃሉ የለም አብሮት። በልቡ አላኖረውም ማለት ከቤቱ ልክ እንደወጣ ሆኖ ገባ። አሁን ትልቁ ልዩነታችሁ ታውቃላችሁ፣ መታችሁ ስትመለሱ ያላችሁ ልዩነት በልባችሁ ይዛችሁ ትሄዳችሁ። ልክ እንደ ፈርዖን ብቻችሁን ቤታችሁ ከገባችሁ፣ ቃሉን ብቻችሁን ስትገቡ ቤት ብቻችሁን ከገባችሁ ማለት ነው አያድንም። ለሚቀጥለው የእግዚአብሔር judgment ህዝቡን አመቻቸው ሰውየው። ለምን ካላችሁኝ የተነገረውን ነገር በልቡ አላኖረውም በሉ፣ አላኖረውም፣ በልቡ አልከተተውም፣ በልቡ አላደመጠውም። አሁን ከዚህ ስትጨርሱ ማድመጥ ነው ለካ የምድንበት እውቀት። ማድመጥ ደግሞ እርዳታ ያስፈልጋል። እግዚአብሔር ከዚህ በፊት የተናገርከኝ ነገሮችን ብላችሁ ትኩረት ሰጥታችሁ በነገሮቹ ላይ እርምጃ እስካልወሰዳችሁ ድረስ ነው የምላችሁ ለመዳን የሚሆነው የመጣ የጌታ ቃል አይሰራላችሁ። ይሄ እንደ እግዚአብሔር ቃል የፍርድን አመላካች ነው ይለናል። ፍርድን አመላካች ነው መስማት ብቻ ከሆነ ማድመጥ ከሌለበት። ስለዚህ ፈርዖን ወደ ቤቱ ሲገባ በልቡ አላኖረውም ብቻውን ገባ ይለናል። አንዲት ነገር ልበላችሁ። በጣም ብዙ ጊዜ ሰዎች ለምንድን ነው መስሎኝ ነበር በሚል ስህተት ውስጥ የሚኖሩት? አንደኛው እኮ ተሳስተው ሲጨርሱ መስሎኝ ነበር፣ እንደዚህ እኮ አልከኝ መስሎኝ ነበር ይሏል። ኦይ እንደዚህ እኮ መስሎኝ ነበር። Especially ባሎች አስቤዛ ምናምን ስትገዙ ያልተባላችሁትን ገዝታችሁ ስትሄዱ እንትን እኮ ያልሽኝ መስሎኝ ነበር ትላለህ። ለምን እኔ አሁን ተጽፎ እንዲሰጠኝ ነው የምፈልገው። ለምሳሌ እኔ ተጽፎ ይሰጠኝ ባይ ነኝ። ምክንያቱም አንዳንዱ ይመስልሃላ እየቸኮልክ ነው የምትሰማው፣ በጆሮ ሰምተህ ሰምተህ ስትሄድ ምን ተባለ ምን እርግጠኛ ስለማትሆን ጨራርሰህ በራሱ ጉዳይ ስትመጣ ወይኔ መስሎኝ ነበር ትላለህ። እንትን እኮ ያልሽኝ መስሎኝ ነበር። ይሄ ወዳጆቼ በአስቤዛ ቀላል ነው። By the way እንደዚህ አይነት በእግዚአብሔር ፊት ደግሞ ሊኖር የሚፈልግ ሰው ያለ፣ በ church ውስጥ እንዲህ አይነት ጨዋታ መጫወት የሚፈልግ ሰው ያለ፣ አጥፍቶ ምናምን ወይኔ እኮ ጥሩ ያደረግኩ መስሎኝ ነበረ፣ ይሄ ነገር እኮ የእንትን መስሎኝ ነበረ። By the way ከመስሎኝ ነበር የሚያድን ማድመጥ ብቻ ነው። ከመስሎኝ ነበር እንድንድን ነው የምላችሁ። ማድመጥ በመሰለኝ ከመሳሳት ያድናል። ሃሌሉያ። መሰለኝ ከሚል ማለት ነው። ሁለት ነገሮችን ልበልና እንጸልያለን። ወዳጆቼ በልብ ማድመጥ የሚባለው ነገር የእምነት ስርዓት የሚደረግበት ብቻ ሳይሆን ሁለተኛውን ኪዳን እግዚአብሔር ሊመመስረት ሲፈልግ በዋነኝነት የለወጠው ነገር ምንድን ታውቃለች? ሕጉን ከድንጋይ ላይ ወስጄ ብሎ በልባቸው ላይ እጽፋለሁ ነው ያለው። ከዛ በኋላ ማንም ይላል በሁለተኛው ኪዳን ውስጥ የተገኘውን ሰው እግዚአብሔርን እወቅ ብሎ ሊያስተምረው አይገባም ይላል። አይገባም ስላችሁ ይሄኛው አይነት አስተምሮ አያስፈልገውም ሳይሆን እግዚአብሔርን ማወቅ በልቡ ይሆንለታል ብሎ ነው ያስቀመጠልን። እግዚአብሔርን አምታችሁት በመጀመሪያው ኪዳንና በሰጠን በእኛ በአዲሱ ኪዳን መካከል ያለው ትልቁ ልዩነት ምንድን ነው ብላችሁ ብትጠይቁት ቃሉንም ብታገላብጡ በዋነኝነት ምንድን ታውቃላችሁ? በውጪ የነበረውን ሕግ በልባቸው ውስጥ ጻፈው ይለናል። እግዚአብሔር በሁለተኛው በአዲሱ ኪዳን የፈለገው ቃሉ በሰው ልብ ውስጥ እንዲኖር ነው። ሰው ቃሉን memorize እንዲያደርገው አይደለም፣ በልቡ በሰውየው ውስጥ እንዲኖር ነው የፈለገው። ስለዚህ እግዚአብሔር በትንቢተ ኤርምያስ ላይ ላሳያችሁ፣ ከዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁና በልባቸውም እጽፈዋለሁ። ይሄ እጽፈዋለሁ የሚለው ቃል engraft አደርገዋለሁ የሚል ነው። Engrafting ማለት እንደ መቅረጽ ማለት ነው። መቅረጽ ለምሳሌ አንድ ድንጋይ ላይ ቦርቡራችሁ ስትጽፉ ማለት ነው። ስታትሙበት ሳይሆን የድንጋዩ አካል አድርጋችሁ ስትጽፉት ማለት ነው።
Engraft አደርገዋለሁ ማለት ይሄንን የኔን ሐሳብ፣ ይሄንን የኔን ሕግ የልባቸው ውስጥ አትመዋለሁ ነው የሚለው። Engraft አደርገዋለሁ ነው የሚለው በልባቸው። እኔም አምላክ እሆንላ እነሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል ይላል እግዚአብሔር። በደላቸውን እምራቸዋለሁ፣ ኃጢአታቸውንም ከእንግዲህ ወዲህ አላስብም። ለምንድን ነው ወደዚህ አይነት የህይወት ስርዓት የመጣው? መዝሙረ ዳዊት 37 ላይ አንድ ቃል አለ። የጻድቅ አፍ ጥበብን ያስተምራል። ስሙኝ ይችኛዋን። አንደበቱን ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነውና በእርምጃው አይሰናከልም ይላል። አሁን ሰው በእርምጃው ጤነኛ የሚሆነው ቃሉ በልቡ ካለ ነው ይላል። ኑሮህን የሚለውጥልህ ነገር የሰማው አይደለም፣ በልብህ የጠበቅከው ነው ይላል። ስለዚህ የጻድቅ አፍ ጥበብን ካለ በኋላ ሕጉም በልቡ በእርምጃውም አይሰናከልም ይላል። ስለዚህ በእርምጃውን የሚጠብቅለት ነገር በልቡ ያኖረው ነገር ነው ይላል። ስለዚህ ሰው እርምጃውን ጤነኛ ለማድረግ ተጠንቅቆ መራመድ አይደለም ያለበት፣ የተነገረውን የእግዚአብሔር ቃል በልቡ ማኖር ነው። ሲመጣ በልብህ ካኖርክ በልብህ የከተትከው ነገር እርምጃ ነው ቀጥ የሚያደርግልህ። ስለዚህ የተጣመመ እርምጃ በልብህ የሌለውን ነገር ማወቂያ ነው። የለም ማለት ነው። የጻድቅ አፍ ጥበብ መናገር ብቻ አይደለም፣ በልቡ ያለው ሕግ በእርምጃው ላይ ታየዋለህ ነው የሚለን። ለዚህ ነው የሁለተኛው ኪዳን ውስጥ ሕጉን በልቡ ሲያትምበት ለጻድቁ እግዚአብሔርን acknowledge እያደረገ ይኖራል ነው የሚለን። ለእግዚአብሔር እውቅና ሰጥቶ ነው የሚኖረው። በስራው ቦታ እውቅና ይሰጣል። ለምን? በልቡ ነው። በልቡ ነው። ሰው አየኝ አላየኝም ከሚል ሰው የሚድነው፣ ተደብቆ ከሚሰራ ኃጢአት ሰው የሚድነው መቼ ነው ካላችሁኝ፣ በልቡ ነገሩ ሲኖር ነው። ልብህን የት ታደርገዋለህ? ከኔ ተደበቅ፣ ከልብህ ግን ታመልጣለህ ነው ጥያቄ። እኛ እንይክ ግን ልብህሳ ለህሊናሳ? ሰዎች ነፃነታቸው አለመታየታቸው ሊሆን ይችላል። እርምጃህን ግን የሚጠብቅልህ ነገር ብሎ በልብህ ሕጉ ካለን ይላል። በልብህ ያኖርከው ነገር ነው መንገድህን የሚያቀናል ይላል። አይገርምም? ሰው መዳን ከፈለገ፣ መዳን የእውነት በእግዚአብሔር ዓለም ውስጥ ባለ መለኮታዊ መገለጦች ህይወቱ፣ ኑሮ፣ ትዳሩ፣ የልጆቹ መንገድ እንዲቀናለት ከፈለገ ይላል፣ የመጀመሪያ በእያንዳንዱ መለኮታዊ encounter ነገሩን በልብህ ይዘህ ቤት መግባት አለብህ። በልብህ ነገሩን ይዘህ መሄድ አለብህ ነው የሚል። በልብህ ነገሩን ማኖር አለብህ ነው የሚል። አለብን ነው የሚል። አይገርምም? ሰይጣን አንደኛው ስትራቴጂ ክርስቶስ ከነገረን በልብ የተዘራውን ይነቅላል ነው የሚለው፣ ይወስድብሃል ነው የሚለው፣ ይወስዳል ነው የሚለው። ስለዚህ ባዶ እንድትሆን ነው። ቃሉን ከወሰደ የሚኖርና የሚወሰድ ነገር ነው ማለት ነው። በራሱ personality ያለው ወይም ደግሞ entity ነው ማለት ነው። Object ነው ማለት ነው አይደለም? የሚወሰድ ነገር ከሆነ ዝም ብሎ አየር እንደዚህ ቃላቶች አየር አይደሉም ማለት ነው። በልብ የሚቀመጥ ከልብ የሚወሰድ something ነው ማለት ነው። Personality ያለው ነው። መጽሐፍ በእርግጥ ሕያው ነው ያስቀመጠን። ሕያው ማለት የሚሰራ፣ የሚያደርግ፣ የሚያስተካክል ነው፣ የሚወቅስ፣ መንገድ የሚያቀና ነው ይላል ቃሉ። ስለዚህ ነገሩ ባንተ ልብ ውስጥ በመኖር ሲቀጥል ነው። ቀጥሎ ባንተ ልብ ውስጥ ሲኖር ሲቀጥል ነገሩ አንተን ልክ እንደሱ ያኖርሃል። ባንተ ውስጥ ልክ እንደኖረበት መጠን ያኖርሃል ነው የሚለን ቃሉ። ስለዚህ ለነ ሊዲያ ቤት እግዚአብሔር ያደረገው ነገር ምንድን ነው ሲባል በልባቸው የተነገረው ቃል እንዲኖር ልባቸው room እንዲኖረው አደረገ ነው የሚለን። ያም ደግሞ በምንድን ነው ሲባል ትኩረት በመስጠት፣ ለነገሩ ዋጋ በመስጠት ነው የረዳቸው ይለናል። Value እንድታደርጉ አረጋት። የእግዚአብሔርን ቃል ያድናል ብላ በልቧ እንድታኖር። በልቧ ስላኖረች የወሰደችው እርምጃ ብቻ አይደለም፣ የለመነችው ልመና የሚለይ ነው። ከቤቴ ኑሩ አለቻቸው። የዘላለም ሕይወት እንዳገኝ ፈረዳችሁልኝ ነው የምትለው። እባካችሁ ከቤቴ ገብታችሁ ኑሩ ትላለች። የተነካችበት። ስለዚህ እሷ እግዚአብሔር ልቧን ሲከፍትላት እሷ ለእግዚአብሔር ቤቷን ከፈተችለት።
ና ግባ አለችው። የእኔ ልብ ነክተሃል አለችው። ታዲያ አንተ ልቤ ውስጥ ከገባ እኔማ እነዚህን ቅዱሳን ቤት ያስገባሉ ብላ በሯን ከፈተች ይላል። የፊልጵስዩስ ቤተ ክርስቲያን በነ ሊዲያ ቤት ተጀመረች። በጣም ከሚያምሩ መልእክቶች መካከል፣ ስለ ወንጌል ዋጋ ከከፈሉ ቤተ ክርስቲያኖች መካከል አንደኛዋ ፊልጵስዩስ ቤተ ክርስቲያን ናት። ወንጌልን የመከቱ ሰዎች ናቸው። በእርግጥ ብዙ ክርክር የነበረበት ናቸው። ከዛ በጳውሎስ ላይ መከራንም ለማምጣት የሚሰብኩ ሰዎች በፊልጵስዩስ ነበሩ። ግን ወንጌልንም የመከቱ ሰዎች ነበሩ። ወንጌል መከታቸው የነበረ ብቻ ሳይሆን ለወንጌል መከታ የነበሩ ሰዎች እዚች ጋር ልቧን በከፈተች ሴትዮ ቤት የተጀመረ ነው። እና አንዳንድ ጊዜ አንድ ሰው ላይ የጀመርነው ነገር ሚሊዮኖችን የሚደርስበት ነገር ሆኖ ይሰራል። ለዚህ ነው አሁን ሰው በጆሮ ሰምቶ ጭንቅላቱ ነቅንቆ እንዳይሄድ ከልቡ መግባቱን እንዲያቅ መማር ያለበት ነገር ሰምተሃል ብቻ ሳይሆን አድምጠሃል ወይ መባል አለበት። Understand አድርገኸዋል መባል አለበት። ተረድተኸዋል መባል አለበት። በልቡ ቃል ካለ እርምጃ ይቀናል ብለናል። የተወሰኑ ነገሮችን ብዬ ጨርሳለሁ። ለማድመጥ ያለ አንድ ህግ ነው። ለማድመጥ ያለ ህግ አንድ ነው በመጽሐፍ ቅዱስ ውስጥ። የመለኮታዊ እርዳታው ልክ እንዳለ ሆኖ ሰው ግን በእንደዚህ ያሉ መለኮታዊ የአገልግሎት ድርጊቶች ውስጥ ለማድመጥ ኢዮብ መጽሐፍ ላይ የተናገረውን ነገር እሱም ብዬ እጨርሳለሁኝ። እንደዚህ አለ ኢዮብ 29 ቁጥር 21፣ ሰዎች እኔን ሰምተው በትዕግስት ተጠባበቁ አለ። ምክሬንም ለማድመጥ ይልና ምን ልጠቀም ዝም አሉ። ሰው ለማድመጥ የተጠየቀው አንድ መርህ ዝም ማለት ነው። በዚህ ዝም ማለት በአፍ አይደለም፣ በልብ። አሁን እኔ እያወራሁኝ የስንቶቻችሁ ልብ እንደሚያወራ አላውቅም። አሁን ዝም አንልም። እያወራ እግዚአብሔር ልባችን ዝም አይልም። ልባችን ውስጥ ያለው ነገር ዝም አይልም። ምን አለ? ለማድመጥ የምናገረውን ነገር ለማድመጥ ብሎ ዝም አሉ፣ ዝም አሉ። ወዳጆቼ ከመናገር በላይ የሚከብደው ምንድን ነው ታውቃላችሁ? የእውነት ዝም ማለት ነው። የእውነት ዝም ማለት ነው የሚለውን መስማት፣ ልባችሁ ዝም ብሎ የሚነገረው ነገርን ብቻ መስማት፣ ዝም ማለት። አሁን ዝም ብላችሁኝ ስሙኝ፣ በልባችሁ እያወራችሁኝ ስሙኝ አላውቅም። ያደመጣችሁት ልባችሁ ዝም ዝም ያለ ቦታ ላይ ልባችሁ የገባው ነገር ብቻ ነው። ምክንያቱም ጆሮ ሰምቷል፣ ልብ ግን ማድመጡ እውነት የሚሆነው ልብ ዝም ሲል ነው። አንዳንዱ ሌላ ነገር ነው የሚያስበው፣ ቁጭ ብሎ ሌላ ሌላ ነገር ያስባል። ልክ እንዳልኳችሁ ሌላ ነገር የሆነ ቦታ ሄዷል፣ የሆነ ሰፈር ደርሶ መጥቷል፣ የሆነ ነገሩን የሆነ ነገር አድርጎ የሆነ ነገር ያስባል፣ የሆነ ነገር ያደርጋል። አሁን የውጪው ዝምታ ቀላል ነው። ውጭን ዝም ማድረግ በጣም ቀላል ነው አይደል? ውጭን ዝም ማድረግ ውጭን ዝም ማድረግ ቀላል ነው። ውስጥን ዝም ማድረግ ግን ከባድ ነው። ውስጥን ዝም ማድረግ ከባድ ነው። እና የመስማት ህግ ምንድን ነው ካላችሁኝ ዝም ማለት ነው። አንዳንዱ እያወራችሁት እያወራችሁት ልቡ መልስ መልስ ያወራል። እናንተ በደንብ አላደመጠም፣ ገና statement ኣችሁ አልተጨረሰም። ከዛ ሰውየው በልቡ እያወራ ነው። አውርቶ አውርቶ ጨርሶ ብሎ መሀል ላይ ከእናንተ ጋር የማይገናኝ ነገር ሲያወራ እንዳላደመጣችሁ ይገባችኋል። Finally አላደመጠኝም ማለት ነው ትላላችሁ እናንተው ራሳችሁ። አንዳንዴ በቃ እንዲህ አይነት ችግር ይሰራል፣ ይገርማችኋል። በጣም አደገኛ። እግዚአብሔር እኔንም ሁላችን ሊረዳን የሚያስፈልገን ማድመጥ እንድንችል ነው።
አሜን። ማለት ዝም ማለት እንቻል። ዝም ማለት፣ በልብ ዝም ማለት፣ እግዚአብሔር ፊትም ዝም ማለት፣ እግዚአብሔር ሲያወራ ማለት የፈለግከው እንትኑ ምናምን ከማለት ዝም ማለት፣ የሚለውን ብቻ ለመውሰድ ዝም ማለት። እዚህ ዝምታ ውስጥ ነው እርዳታውን attention ኑን መስጠት የምትችሉት። ልብ ዝም ሲል ማለት ነው። ውጭ ዝም ሲል ሳይሆን ልብ ዝም ሲል በማድመጥ መርህ ውስጥ ትገኛላችሁ። ስለዚህ ለማድመጥ አንድ መርህ ነው ያለው ብያችኋለሁ። ምንድን ነው? ዝም ማለት በሉ። ዝም በልብ ዝም ማለት ነው። አፍም ልብም የእውነት ዝም ካለ ለማድመጥ ተዘጋጅተሃል ማለት ነው። የብዙ ሰው አፍ እንጂ ልቡ ዝም ለማለት በጣም ይከብደዋል። Attention ለመስጠት የሚያስፈልገን በዚህ ውስጥ የመለኮትን እርዳታ ነው። ሃሌሉያ። እስቲ አሁን እግዚአብሔር ካለ ውስጥ ያደመጣችሁትን አስቡ። ምን ያክሉን ተሰምቷችኋል? ለንግግሩ ምን ያክል attention ሰጥታችኋል? የመዳናችሁ በር ያለው ልባችሁ ውስጥ ነው። ልባችሁ ደግሞ የሚነገሩ ነገሮችን value ማድረጊያና ለነገሮቹ attention ትኩረት መስጫ ነው፣ ማድመጫ ነው። ያንን spiritual conviction ማግኛ ነው። ሃሌሉያ። እስቲ በዚሁ እንጸልያለን።